ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
ውድ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘውላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾምና የጸሎት ፕሮግራም መጣችሁ መላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 25 የምናቀርበው ከኃጢአት መራቅ ማስተዋል ነው የሚል ንዑስ ርዕስ ይሆናል። ከኃጢአትም መራቅ ማስተዋል ነው። ሃሌሉያ። መሪ ጥቅሳችን የተወሰደው ከኢዮብ ምዕራፍ 28 ቁጥር 28 ነው። ኢዮብ 28:28 በጌታ ስም አነበዋለሁ። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው። ምስጉን ነው በክፎች ምክር ያልሄደ ይላል ዳዊት በመዝሙር 1:1። በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም መንገድ ወንበር ያልተቀመጠ። ይህን በማለት ዳዊት የኃጢአትን መንገድ እንድንጸየፍ ያሳስበናል። ውሃ ሲወስድ እያሳሳቀ ነው እንደሚል ተረቱ ወደ ኃጢአት ስንገባ መጀመሪያ ላይ ደስታን የሚሰጠን ይመስል ይሆናል። ይህንንም በማመን ሳናስበው ጭልጥ ብለን በዓለም ብልጭልጭ ተማርከን እንጠፋለን። ኢዮብ ጥበብን እግዚአብሔርን ከመፍራት ጋር ካገናኘ በኋላ ማስተዋልን ደግሞ ኃጢአትን ከመጸየፍ ጋር ያቆራኘዋል። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው አለው። ኢዮብ 28:28። ወገኖቼ፣ ጠላት ለዓይን የሚማርኩ ነገር ግን ነፍስን የሚያጠፉ ነገሮችን የፊታችን በማቅረብ በኃጢአት ለማጥመድ ሳይታክት ይሰራል። የማሰናከያ ወጥመዶችን አስተካክሎና ተጠንቅቆ በማቅረብ በኃጢአት አረንቋ ውስጥ እንዘፈቅ ዘንድ ናፍቆቱ ነው። ወገኖቼ፣ ከዚህ የጠላት ሴራ ማምለጥ የምንችለው በክርስቶስ ብቻ ነው። እርሱን የሕይወታችን ጌታ አድርገን ስንሾም አስተዋዮች ያደርገናል። ይህም ማስተዋላችን ከኃጢአት እንድንርቅ አቅም ይሆነናል። ኢዮብ በመቀጠል ለዕውር ዓይን ለአንካሳ እግር ነበርኩኝ ይለናል ኢዮብ 29:18 ላይ። ነገሮች በአትኩሮት ለማጤን ዓይን ማየት፣ ልብ ደግሞ ዓይን ያየውን ነገር ማጥራት ይጠበቅበታል። ኢዮብ 29:15 ምን ይላል? ለዕውር ዓይን ለአንካሳ ደግሞ እግር ነበርኩ ይላል። ይህም በማለት ኢዮብ ስለቀደመው ዘመኑ ይናገራል። ኢዮብ ለተቸገሩት ደራሽ፣ ለተራቡት መጋቢ፣ ለታረዙት አልባሽ፣ ለድሆች መከታ ነበረ። ኢዮብ ያለውን ለሌሎች ከማካፈል አይቦዝንም ነበር። እጆቹ እርዳታን ፈልገው ለመጡ ሁሉ የተዘረጋ፣ ቤቱ ደግሞ የተከፈተ ነበር። ሰዎች የሚያደርጉት ነገር ጠፍቶባቸው ሲባዝኑ፣ ግራ ሲገባቸውና ጨለማ ሲወርሳቸው ኢዮብ ብርሃናቸው ነበር። ከደረሰባቸው መከራና ችግር የተነሳ በሁለት እግራቸው ለመቆም ሲንገዳገዱ ኢዮብ አይቶ እንዲሁ ከንፈሩን መጥቶ አያልፋቸውም። ይልቁን ሚዛናቸውን ጠብቀው እንዲቆሙ ደገፋ ይሆናቸዋል። ይህ የኢዮብ ልምምድ እኛስ ለእህትና ወንድሞቻችን ምን እያደረግን ነው ብለን እንድንጠይቅ እድሉን ይሰጠናል። በእውነት በጨለማ ውስጥ እየዳከሩ ላሉት ወገኖች ብርሃን እየሆንን ይሆን? ወይንስ የሕይወት ሚዛን ለተዛባባቸው ሰዎች ደግሞ ደጋፊዎች እንሆን ይሆን? ሐዋርያው ጳውሎስ ለገላትያ በሰዎች በጻፈላቸው መልእክት ላይ የመደጋገፍና የመሸካከምን ሐሳብ እንዲህ በማለት ሲያጎላው እንመለከታለን። ገላትያ 6:2 ላይ ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ ይላል። ለዕውር ዓይን ለአንካሳ ደግሞ እግር መሆን ስንችል የክርስቶስን ሕግ እንፈጽማለን።
በእርግጥ ይህም ማድረግ በሰውኛ ከቶ የሚቻል ነገር አይደለም። የፍቅር መሰረት የሆነው ክርስቶስ ፍቅሩን በልባችን ሲያፈስ የባልንጀሮቻችንን ጉዳይ ልክ እንደ ራሳችን ይታየናል። የእነሱ ስቃይ ያሳምመናል። ምንም እንኳን እኛ ሁሉ የሞላልን ዲታዎች ብንሆን እነሱ ጋር ያለው ጉድለት ያጎለናል። ስለዚህ እግዚአብሔር አምላክ በአምሳሉና በእጆቹ ለሰራቸው ለሰው ልጆች በሙሉ የሚራራ ልብና በጎደለው ነገራቸው ላይ የሚሞላ ማንነት ይኖረን ዘንድ ያስፈልጋል። ይህ ሲሆን እፍረትን ሸምተን እፍረትን ደግሞ እናስወግዳለን። ሃሌሉያ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ በኃጢአት ሰጥመን እንዳንቀር መዳኛችን አንተ ስለሆንክ እናከብርሃለን። ከኃጢአት የምንርቅበትን ደግሞ ማስተዋል ስጠን። የዘላለም አምላክ እግዚአብሔር ሆይ እንደገና ልጅህን በመስጠት የመስጠት በኩር ስለሆንክ እናከብርሃለን። እኔና ወገኖቼም የመስጠትና የማካፈል ማንነት ኖሮን እንደ ኢዮብ ለእውር ዓይን ለአንካሳ ደግሞ እግር ነበርኩ በማለት እንድንናገር በክርስቶስ ኢየሱስ ስም በጸጋ እንድትረዳን እንጸልያለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ